السلام عليكم ورحمة الله وبركاته። የሙሀላም ቤተሰቦች፣ ዛሬ የማሳያችሁ የብስኩት coffee ማነው የብስኩት የ coffee ሀላ አሰራር ነው ማለት ነው። እዚህ ጋር ሁለት የስኒ ቡናውን 2 ملعقة አድርጌያለሁ ማለት ነው። ከዛ ውሃን የተጠቀምኩት 3 ملعقة ከዛ የሚበልጥ ነው ማለት ነው። ምክንያቱም ለመጨረሻ ላይም ስለምፈልገው ለማንኛውም እኔ በምታዋት ብርጭቆ ግማሽ ተጠቅሜያለሁ ማለት ነው። ከዛ እሱን በውሃ ነው ያደረኩት። በደንብ መተዋለሁ ማለት ነው። طيب ውሃ ነው ትንሽ የጨመርኩት አሁንም ቢሆን እና አበረታቱኝ፣ አበረታቱኝ፣ የምር አበረታቱኝ። ስደተኛዋ እህታችሁ ነኝ። ይህን ኬክ ደግሞ باردة ሀላ ነው የሚባለው እንጂ ኬክ ሳይሆን ሀላ ነው። ሀላ ነው የሚሉት አረቦች። እዚህ ጋ ያንን ቅድም እንትን ያልኩትን የመታሁትን አስቀምጨዋለሁ ለብቻ በጎን እንደምታዩት በትንሽ ሳህን አርጌ 3 علب قشطة ን የተጠቀምኩት ማለት ነው። ከዛ እሱን መተዋለሁ እንደዚህ በመምቻ። እዚህ ጋ የተሳሳትኩት ነገር አለ ማለት ነው። ምክንያቱም እዚህ ጋ አሁን ግሽጣው ጋራ ንስትላ ታውቃላችሁ፣ እዛ ጋ ያለው ንስትላ ወይም በኦልባ ያለው ማለት ነው። እሱን ሮቦ ተጠቅም ያለው ማለት ነው። طيب ለቪዲዮ ስላ ተቋርጦብኝ ነው ማለት ነው። ሮቦ ተጠቅም ያለሁኝ ንስትላው ማለት ነው። ግማሽ ሳይሆን የግማሽ ግማሽ ማለት ነው ተጠቅም ያለሁኝ። ከዚህ ከሰራነው ቡና ትንሽ ትንሿን እያረኩኝ ጣዕሙ ጥሩ እስከሚሆን ድረስ የቡናውን ጣዕም እስከሚይዝ ድረስ አረግበታለሁ ማለት ነው። ሎኑም እናንተ የምትፈልጉትን ሎን እስከሚሆን ድረስ አብራችሁ ይኸው እስከ መጨረሻው ድረስ ማለት ነው። አሁን እየመታው ነው ማለት ነው። ከዛ ከቡናው ትንሽ ትንሿን እያረኩኝ ቅድም ከሰራነው 2 ማንኪያ ትልቁ ማንኪያ 2 ማንኪያ ጋህዋ ማለት ነው ኮፊ እና ውሃን የተጠቀምኩት እሱን ነው የመታሁት። ከዛ እዚህ ጋር የተጠቀምኩት ይቅርታ ሳላሳያችሁ ያው መጀመሪያ ብስኩቱን በቡናው እንትን ማለት ነው ቅድም የሰራነው ቡና ውሃ ጋራ እየነከርኩኝ ነው ያረኩት። ከዛ የሰራነውን ሶስ እየረተብን እናረጋለን ማለት ነው። አንደኛ ካረግን ከዛ ሶስ አርገን ከዛ ብስኩት ነው ማለት ነው። ብስኩት የፈለጋችሁትን ብስኩት መጠቀም ትችላላችሁ። ኮፊ የሚለው ብስኩት ካላችሁ ተመራጭ ነው ማለት ነው። ከሌላችሁ ደግሞ የፈለጋችሁትን ቤት ውስጥ ያለውን መጠቀም ትችላላችሁ ማለት ነው። እና ሶሱን ያው የሰራሁትን እንትን ማለት ነው። ክሬም አይደለም የሚባለው ሶስ ነው። ለማንኛውም ይኸው እዚህ ጋ በቡናው እንትን ነው እየተን እያልኩኝ እየነከርኩኝ ሀሊብ ምናምን አልተጠቀምኩኝ የረተብኩት ማለት ነው። ከዛ የሰራነውን ሶስ ይሄ ብስኩት ነው የተጠቀምኩት እኔ። እናንተ ያላችሁን ብስኩት መጠቀም ትችላላችሁ by the way ማለት ነው። ከዛ ያንን አንድ መድብ ካረኩ በኋላ አንድ ተርታ ካረኩ በኋላ ሶስ አረጋለሁኝ። ከዛ ብስኩት አረጋለሁ። የፈለጋችሁትን ጠበቅ ማድረግ ትችላላችሁ። طبعا እዚህ ጋር አልቋል። እኔ ከላይ ያረኩት ቡና ነው ማለት ነው። ቡና ነው። ከዛ ثلاجة አስቀምጨዋለሁ ትንሽ ይኸውና፣ በጣም ነው አሪፍ ነው ወላሂ፣ በጣም ነው የሚጣፍጠው። ሰርታችሁ ሞክሩት ማለት ነው። በጣም ቆንጆ ነው። እና ثلاجة ቢያንስ ትንሽ በረድ ይበል ቀዝቀዝ ይበል ለ3 ሰዓት ምናምን በጣም ቆንጆ ነው። በተለይ የቡና ፍቅር ላላችሁ ማለት ነው። ምክንያቱም በቡናው ነው የሰራ ነው ማለት ነው። እና በጣም አሪፍ ነው፣ ቆንጆ ነው። አበረታቱኝ፣ አይከፈልበትም። አበረታቱኝ። ኢንሻአላህ ደግሞ እዚህ የበለጠ።